አሁን ላይ በራሴ angle ነው የምኖረው። እስከ ዛሬ በምኖርበት በቃ በምኖርበት size ውስጥ ሰው ባለበት አልቀርብም። ምናልባት ልገናኝ የምችለው class ሲኖር በዛ time ሊሆን ይችላል ከሰው ጋር ልገናኝ። ሰው ሁሉ እንደ ጦር መሳሪያ እንኳን የሆነ እንትን ትፈራለህ። እኔ ሰዎችን በጣም ነው የምፈራቸው። በጣም በጣም። ለዛ ነው እኔ አንዳንዴ ኒባ አይዞሽ ምንድነው ችግርሽን? እነዛ ሰዎች እኮ በገንዘብ ሰው ልትረዳው ወይም ልትደግፈው የምትችለው በሳንቲም ብቻ አይደለም። ላይ እንደዚህ ከእናንተ ጋር መጥቼ ለራሱ ሀሳብ share መደራረጉ ለእኔ አንድ እንደ ትልቅ ነገር ነው። ገብቶሃል? እኔ ግን never አላስብም። ሰው ሁሉ የመጣ ሁሉ እኔ ሲቀርቡኝ እኔ እሸሻለሁ። አልኩህ እኮ እኔ ከወንድሞቼ ጋር አልቀርብም። በቃ እኔ ብቻ ሆነ ነው። ግን አንዳንዴም ይጎዳሃል፣ አንዳንዴም ደግሞ ራስን እንድጠቅም ያደርጋል። በዛን ሰዓት በቃ ከራስ ጋር ነው የምታወራው። በቃ እኔ መደበቅም ከጀመርኩ already ይሄን ብዬ ባላወራም already 8 ዓመት እንደዛ ይሆናልና አላወራም፣ ከማንም ካላወራም አልጫወትም እና አልግባባም። ለዛ ይሆናል ያው አውቃለሁ፣ መልካም ሰው ነህ። የብዙ መልካሞችን ሰዎች እርዳታ እያደረግክ እንደሆነ አውቃለሁ እንጂ በሌላ angle አይደለም አይቼው አይደለም። ነባዬ አይዞሽ፣ በጎን ልርዳሽ እንደዚህ እንደ ሙስሊም ወንድም እንትኖች ብለኸኛል አምናለሁ። ግን እኔ ራሴ angle ስላለኝ ነው ሰዎችን የምትንቅበት ምክንያት። በቃ ሰዎችን never እንድቀርብ አይደለም ሰው ነው። እኔ በቃ ይሄ ታሪክ ብዬ ማውራት ባልፈልግም ሰዎች never ፈጣሪን ነው የምትፈራው አይደለም? ከምንም ከዚች ምድር ላይ ስትኖር ፈጣሪን ትፈራለህ አይደለም? እኔ ደግሞ ፈጣሪን አልፈራም አይደለም? ሰዎችን በጣም ነው የምፈራው። ለምን እንደሆነ አላውቅም። ለዛ ነው ሲቀርቡኝ እኔ
እሺ፣ እዚህ ነገር ላይ ላግዝሽ ነባዬ። እስካሁን ሳወራሽ የነበረው እየገባሽ ነው? Understand እያደረግሽው ነው?
ትንሽ ትንሽ እየገባኝ ነው።
እሺ፣ ችግር የለውም። ትንሽ ትንሽ እያደረግሽ አሁን ለምሳሌ ነባዬ ቅድም ምን አልኩሽ መሰለሽ? አንቺ ብትጎጂኝ ምን አደርጋለሁ አልኩሽ።
አንቺ ብትጎጂኝም እኔ አልጎዳሽም ነው አይደል ያልከኝ? እኔ እኮ እረሳለሁ፣ ይቅርታ።
አይ ግን በቃ እኔ ሳወራ concentrate አድርጊሽ ሀሳቡን ነገር ትተሽ በቃ ምንድን ነው እያወራ የሚለውን ነገር እይ። አንቺ ብትጎጂኝ መልሼ አልጎዳሽም። መልሼ የማልጎዳሽ ለምንድን ነው አልኩኝ።
መልሼ የማልጎዳሽ በቃ ይቅርታ ልብ ስላለኝ ነው ያልከኝ።
ኧረ እኔ ይቅርታ ልብ የለኝም። የሚገርምሽ ነገር ጨካኝነት ነው እንደውም የሚለው።
ካለ እንዴት ነው አይደለም አላውቅም። እሺ
እንዴት እንደሆነ ልንገርሽማ። እኔ አላህ ማለት ነው ምን አለኝ መሰለሽ፣ ሰዎችን ውደድ አለኝ፣ ስለ ጥላቻ ግን አታስብ አለኝ። ሰዎች ይጣሉህ አለኝ፣ አንተ እነሱን ስለመጣል አታስብ፣ እኔ አንተን አነሳለሁ። ሰው አንተን ከሚያነሳክ ይልቅ እኔ አንተን ባነሳክ ለአንተ የተሻለ ነው አለኝ አላህ ማለት ነው። ሰው ከሚወድ ይልቅ እኔ በወድክ ለአንተ የተሻለ ነው አለኝ። እኔ አንቺ ከምትወጂኝ አላህ ቢወደኝ ነው የሚሻለኝ። እኔ አንቺ ከምታነሽኝ እኔ አላህ ቢያነሳኝ ነው የሚሻለኝ። ማለት እኔ አንቺን ከአንቺ ጋር ባለኝ ነገር ላይ አልተደገፍኩም። እኔ የተደገፍኩት በአላህ ላይ ነው። አላህ ማለት ወደድሽው ጠላሽው፣ አመለክሽው አላመለክሽው ስለ አንቺ የሚጨነቅ ስለ አንቺ የሚያዝን አምላክ ነው። እሱ እኮ እኛን እኮ የፈጠረን እሱ ነው። እንዴት ብቻውን ይተሆናል? ገባሽ አይደለ? እንትን comment እየተቆጣጠራችሁ እና እኔ ያንን የተደገፍኩት። ስለዚህ አላህ ነባ ወደደችም ጠላችም ምንድን ነው ያለኝ? ውደዳት፣ አክብራት ነው ያለኝ። ለመልካም ነገሮቿ ሁሉ ምክንያቱ ናት ነው ያለኝ። እኔ አንቺ ስለ ጠላሽኝ እንድጠላሽ እኔ አላህ አያስገድደኝም። ግን እየጠላሽኝ መጥፎ ነገር እያደረግሽብኝ ብትፈታተኝኝ አላህ ምን አለኝ? ከአካባቢ ካረቃክት እንዳ መጥፎ እንደሆን እንዳታስገድጅኝ ማለት ነው። ግን በፍጹም አትጥላት አለኝ። በፍጹም disrespect አታርጋት ብሎኛል። ሴት ነሽ፣ አከብርሻለሁ፣ እወድሻለሁ። በጥሩ ነገር ለአንቺ በህይወትሽ ላግዝሽ የምችለውን ነገር አይተሻል። በውስጥ እንዴት ስጨቀጭቅሽ እንደነበረ እባክሽን እናወራ ብዬሽ ማለት ነው። እኔ እንደሌላ አይነት ሰው አይደለሁም፣ ሞክሪ እባክሽን እያልኩ ይሄ እኔ አይደለም ያደረግኩት። አላህ እኔን ለዚህ purpose ነው የፈጠረኝ፣ እንዲህ እንደሆን ነው የፈጠረኝ። ገባሽ አይደለ? እና ይሄ ነው በቃ እንደዛ ስለሆነ ነው። ስለዚህ እኔ ከሰዎች ይልቅ አላህን ነው የምፈራው። እኔ አንቺ የሆነ ነገር ታደርጊኛለሽ አታደርጊኝም ብዬ አልፈራም። ምክንያቱም አንቺ ብትጥኝ እኔ የሚያነሳኝ አላህ ነው።
አላህ ጥሎኝ አንቺ ከምታነሽኝ እንደው ተደፍቼ በቀረው። ሰው ሊያነሳሽ ይችላል። ሰው ዛሬ ይወድሽና ያነሳሻል። ገባሽ አይደለ? ሰው ግን የጠላሽ ዕለት ረግጦሽ ነው የሚሄደው። እሱንም ታውቂዋለሽ። ሰው ሲወድሽ ብቻ ነው የሚያነሳሽ። እዚህ ቲክቶክ ላይ ማየት ትችያለሽ። ሰዎች ይወዱሻል። የሆነ ጊዜ friend ሽ ይሆናሉ፣ follow ያደርጉሻል፣ ጥሩ ጥሩ ነገር የሆነ ነገር ሲያዩብሽ ይለወጡብሻል፣ ይሰድቡሻል፣ disrespect ያደርጉሻል። Personal የሆኑ ነገሮችሽን እያፖርች ለማድረግ ይሞክራሉ። ይሄ የሰው ባህሪ ነው። እኔ ዛሬ እንዲህ ላከብርሽ ይችላል፣ ነገ block ላረግሽ ይችላል፣ ልጠላሽ፣ ልሰድብሽ ይችላል። ምክንያቱም ሰው ነኝ። እንዲህ ነው። እንደ ሰው ያልሆነው ግን ማንንም የማይመስለው እሱ ደግሞ አላህ አለ። አላህ መቼም አይጥልሽም፣ ሁሌ ያነሳሻል። አንቺ ብቻ በሱ መኝ ማለት ነው። እያንዳንዱን ነገርሽን ያስተካክለዋል። እያንዳንዱ ነገር ስለተስተካከለልኝ ነው። እኔ በአላህ ሁሉም ነገር ስለተስተካከለልኝ ነው። የተስተካከለ ቋንቋ፣ የተስተካከለ አነጋገር፣ የተስተካከለ ስነ ስርዓት ይዤ ከአንቺ ጋር እያወራሁ ያለሁት። እናቴ ያርጋልኝ አይደለም ወይ ወንድሜ ወይ የሆኑ በጣም የምወዳቸው ለእኔ የሚያስቡልኝ ጥሩ ሰዎች በአካባቢ ኖሮ አይደለም። ወላሂ እኔ በህይወቴ ማንም ሰው የለኝም። አንድ ጓደኛ ሊኖረኝ ይችላል። Maybe ታላቁ እዚህ ጋር የምታየው maybe he's my friend, maybe another one ምናልባት አንድ እና እነሱም just ጓደኞቼ ናቸው። ከዛ የዘለለ ነገር የላቸውም። ህይወቴ ላይ መጥቶ ምንም የሚያደርጉልኝ ነገር የለም። በህይወቴ ላይ ግን ሁሉን ነገር እያደረገ ያለው አላህ ነው። አላህ ነው ከችግር ውስጥ የሚያስወጣኝ። በሰው ስወድቅ፣ በሰው ስጣል እሱ ነው የሚያነሳኝ። እኔ እስልምናን ከተቀበልኩ በኋላ ወደ 5 ዓመት 6 ዓመት አብሬያት የቆየኋትን ፍቅረኛ ተለያይተናል በዚህ ሃይማኖት ምክንያት። እኔ ግን አለው still ነው አለው ማለት ነው። ወላሂ ነው የምልሽ። አላህ ሲያነሳሽ ደግሞ ከፍ ነው የምትይው፣ ታበሪያለሽ ሁላ ማለት ነው። እንደው ነባዬ በመከረችኝ፣ ነባ እኮ ጥሩ ናት፣ እንደው ችግሬን ብነግራት ችግሬን ትካፈለኛለች ብሎ ሰዎች አንቺ ጋር ይመጣሉ። እንደዛ የሚያደርገው ግን አላህ ነው። አላህ ደግሞ እንደሱ የሚያደርገው ምንድን ነው? ስትታዘዥው፣ ስትገዢው ሰው መውደድ ትጀምሪያለሽ፣ ሰው መቅረብ ትጀምሪያለሽ። ገባሽ አይደለ? እና እኔ በህይወቴ ሙሉ ያጧቸው ነገሮች ያገኟቸው ነገሮች እንጂ ያጧቸው ነገሮች አይደሉም። አላህ ይሰጣል፣ አላህ ይነሳል። በቃ ካጣናቸው ከእያንዳንዱ የማይመጥኑ ነገሮች ጀርባ የሚመጥኑን አላህ ለኛ የሰጠን ትልቅ ነገር አለ። ዋናው ጊዜ መጠበቅ ነው፣ መታገስ ነው። ይሄ ነው ብቻ። አንቺ ብነግርሽ የማትረጃቸው በጣም ብዙ ነገር አለ። እኔ አንቺ እንድታቂ ከምፈልጊው ምናልባት 2%ኡን አላወራሁሽም፣ ግን ቃስ ቃስ እያለን እናወራለን ከሚል አንጻር ነው። እና እኛ በአላህ ስም ተሰብስበናል። እዚህ ሁሉም እዚህ ቤት ያለ ሙስሊም ልክ live ስከፍት ተሰብስቦ ይመጣል። ለምን? በአላህ ስም ነው የተሰበሰብነው። የአላህ ውዴታ ነው እዚህ ያሰበሰበን፣ ምንም አይደለም። ጃቢር የሆነ ነገር ሆነ ሲባል ያዝናሉ፣ እንደው ምን እናግዙ ይላሉ። ምክንያቱም በአላህ ውዴታ ነው የተሰበሰበ። ይወዱኛል፣ እወዳቸዋለሁ። እኛ ደግሞ የእኛ መዋደድ ደግሞ ከኛ ተርፎ ለአንቺ ራሱ ተርፏል። ይኸው አንቺን ራሱ እንወድሻለን። የእኛ መዋደድ ከኛ ተርፎ ለሌላም ሰው ጎረቤቱን ላይ ያበላል፣ ያጠጣል። እናንተኑ እንጂ ማለት ነው። አባሻ እኛ ምንም ብታደርጊን እንወድሻለን፣ እናከብርሻለን። ይህን ሁላ ሰው ተቀምጠን ከአንቺ ጋር እናወራለን፣ personal የሆነ ነገር ማለት ነው። ሰዓታችንን የበላሽብን አይነት ስሜት ሁላ አይሰማንም። ሰዓታችንን አልባሌ ነገር ላይ ያሳለፍን አይነት ስሜትም ሰዓታችንን በአግባቡ ተጠቅሟል ብለን ነው ትክክለኛ ቦታ ይህንን ሰዓት ከአንቺ ጋር እያወሩ ከማሳለፍ ሌላ ምን ትልቅ ነገር አለ? አንቺ ማለት በቃ ከነባ ጋር ካላወራን ከማን ጋር እናወራለን? ወላሂ እንዴ አንቺን ካልረዳንሽ ማንን እንረዳለን? ምን ስራ አለን? ወላሂ ይሄ ነው ሀቁ ማለት ነው። እና እንድትረጁ ነው። እኔ እታች ሳይ ነባዬ አባብዬ ግቢ የምልሽ ስለምንወድሽ ነው። እኛ ወላሂ ሙስሊም አትሁኚ፣ ከፈለግሽ ክርስቲያን ሁኚ፣ ከፈለግሽ ራሱ atheist ሁኚ። ግን እኛ ልንረዳሽ የምንችለው ነገር ካለ like በጣም ደስ እያለን ማለት ነው፣ የመጨረሻ ደስ እያለን። ምክንያቱም አላህ እኛ እንደዚህ ነው ያለን። አላህ እኛን እንደዚህ ነው ያለን። አላህ እኛን ለዚህ ነው የፈጠረን። ከዛ እኛ አላህ እኛን የፈጠረበትን ምክንያት እየተሰበሰብን እንተሳሰባለን። ሰዎች ሲሰዳደቡ ነው አላህ አይወደውም ይህን ነገር አትሰ እንትን የሆነውን አላህ ተደገፊ። ገባሽ አይደለ? ምንም የሚያጨናንቅ ነገር የለም። ገባሽ ነባይ? እና በቃ ይሄ ነው ያለው ነገር። እሺ፣ በአጠቃላይ እና ወላሂ እንትን አትበይ፣ እሺ፣ አትጨናነቂ። እንደ ቤትሽ ነይ።
የምትፈልጊውን ነገር ጠይቂን anytime። ወላሂ እኛ አላህን እንድንሆን ስላዘዘን ማለት ነው። አልሐምዱሊላህ አላህ እንዲህ ስላዘዘን ሁላችንንም ተክቢር ያጀ ወላሂ ሁላችሁም አላሁ አክበር በሉ። እኛ የአላህ ባሪያዎች ስለሆንን፣ ገባሽ አይደለ? የአላህ ባሪያዎች ስለሆንን አላህን በዚህ መልክ ስለምንገዛው፣ አላህን በዚህ መንገድ ባሪያው ስለሆንን ተክቢር አልሐምዱሊላህ አላሁ አክበር። ወላሂ እኔ አላህን ስለተገዛሁት አላህ ባሪያው ስለሆንኩ አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ተክቢር ለዓለማቱ ጌታ ሰማይን ምድርን ለብቻው ለፈጠረ፣ እርስ በርሳችን ከመዋደድ አልፈን መዋደዳችን ለሰዎች ለተትረፈረፈ አላሁ አክበር አላሁ አክበር። እኛ ሰው ከሚሰጠን ይልቅ አላህ የሚሰጠን ምንዳና ትሩፋት ይበልጥብናል ብለን የተደረጉብንም መጥፎ ነገሮች ሁሉ ወደኋላ አውልቀን እዚህ በአላህ ስም ስለተሰበሰብን፣ ሰዎችን ለመውደድ ስለተዘጋጀን አልሐምዱሊላህ። ወላሂ እኔ ነባ የሚያናግረኝ፣ እንዲህ የሚያስለፈልፈኝ፣ እንዲህ የሚያቆነጠንጠኝ እኔ ወላሂ ዛሬ 1 ሚሊዮን ብር ሰርቼ 200 ብር ራሱ ሰርቼ አይደለም፣ ብር አግኝቼ አይደለም፣ አላህ የሰጠኝ ውዴታ ለሱ ባሪያ መሆን ደኝ እኔ like I don't have word, maybe like you don't understand ማለት ነው። ብዙ ነገር ባወራ I have lot of things ማለት ነው ብነግርሽ፣ ግን ያው አትረጅኝም። ያው ብዙ ነገር ሲረዝምብሽ አትወጂም እና ይሄ ነው። እኔ አንድ ቀን ስጠፋ ሰሟን አንድ ቀን ሲጠፋ የት ሄዶ ነው የጠፋው ይባላል። ይሄ የአላህ ውዴታ ነው። ቀጥል፣ ትንሽ አውራት እኔ ትንሽ
እሺ ኒባ ያለሽ ነገር ገብቶሻል? ኒባ ተረድተሽዋል?
አዎ ተረድቻለሁ።
አዎ። ስለዚህ እኛ ለአላህ ስንሰግድ፣ ለእሱ ስናጎነብስ፣ እሱን ብቻ ስንገዛ ውስጥ ላይ ያሉን ስሜቶች ይሄ ጭንቀቱ ሁሉም ነገር ይጠፋል ማለት ነው። እና ተስፋ የምናደርገው በፈጠረን አምላክ ላይ ነው እንጂ በተፈጠሩ ፍጡራኖች ወይም ደግሞ በሰዎች ላይ አይደለም። ሰዎችን ተስፋ አናደርግም። ሰው በጣም ብዙ መጥፎ ሰዎች አሉ። ብዙ ይጎዱናል፣ ብዙ ይበድሉናል ምናምን። ግን ተስፋችን እነሱ አይደሉም። የእኛን በደል የሚከፍልልን አላህ ነው። የምንኖረው ይችን ዓለም ብቻ አይደለም። እዚህ ጋር 50 ዓመት 60 ዓመት ምናምን እንትን ልንል እንችላለን፣ ልንቆይ ልንኖር እንችላለን። ግን ትልቁ መኖሪያችን ግን ከሞት በኋላ ተስፋ የምናደርገው ህይወት አለ፣ የዘላለም ህይወት የሚባለው። ስለዚህ እዛ ላይ ነው አላህ ፍትህ ይሰጠናል ብለን ተስፋ የምናደርገው እኛ አማኞች። ተስፋ በማድረግሽ ደግሞ ልብሽ ይረጋጋል፣ እረፍት ታገኛለሽ፣ ሰላም ይሰማሻል። በሰው ላይ ያለሽን መጥፎ አመለካከት በሙሉ ትታያለሽ። ያ ማለት ግን ፍትህን አታገኝም ማለት አይደለም። ኢንሻአላህ አላህ በዚያ ዓለምም ያዋርዳቸዋል። ካልሆነም ደግሞ ከሞት በኋላ ሁሉም ሰው እኩል የሚሆንበት አለ። ከዛ ላይ አንቺ የተበደልሽውን ያክል እንድትካሺ በጎዱሽ ያክል አላህ ሱብሓነሁ ወተዓላ ይቀጣቸዋል ማለት ነው። እና የምናመልከው አምላክ ይሄ ነው። እሺ ኒባ።
እሺ፣ አመሰግናለሁ ስለመለሳችሁ።
እሺ እኛም እናመሰግናለን። የሆነ ሰው ሲሰርቅሽ መልሰሽ አትሰርቂውም። እንደዛ ከሆነ ሁለታችንም ሌባ ነው የምትባሉት፣ የሰረቀሽም አንቺ መልሰሽ የምትሰርቂውም ሰው። እንደዛ ሳይሆን ግን በመልካም ነገር ከቻልን በመልካም ነገር በመመለስ፣ ካልሆነ ደግሞ ለፈጣሪ እንተወዋለን። በቃ ስለሱ ባሰብን ቁጥር የራሳችንን ሰላም ነው የምናጣው። አንድ ነገር ልንገርሽ፣ ምናልባት አማርኛ ግልጽ ሆኖ ከገባሽ አላቅም፣ ግን ንዴት፣ ይሄ በቀል ምናምን የሚባሉ ስሜቶች ማለት ነው አንድ ሰው በሌላ ሰው ጥፋት ራሱን የሚቀጣበት ነው። እኛ ለምን ራሳችንን እንቀጣለን? ራሳችንን መቅጣት የለብንም። አላጠፋንም እኮ፣ ተበደልን እንጂ አልበደልንም። ስለዚህ ለምንድን ነው ሌላ ሰው ባጠፋው ነገር ራሳችንን የምንቀጣው?
አሁን አንቺ ጋር እንደዚህ ያደረጉኝ እያልሽ የምታስቢ ከሆነ በተደጋጋሚ ራስሽን ነው የምትቀጪው፣ የራስሽን ሰላም ነው የምታጪው። እና ራስሽን አትቅጪ። መቀጣት ያለባቸው እነሱ ናቸው፣ የበደሉ አካሎች ናቸው መቀጣት ያለባቸው። እና ንዴት ምናምን ሲባል በብዛት አንድ ሰው ባላጠፋው ጥፋት፣ በሌላ ሰው ጥፋት፣ በሌላ ሰው መጥፎ መሆን ራሱን የሚቀጣበት መንገድ ነው። እና ራሳችንን አንቅጣ እና ኒባ ለአላህ ስጪው፣ እሱ ፍትህን ይሰጥሻል። ኢንሻአላህ በዚህ ምድር ላይ ይሰጥሻል። እነዛ የበደሉሽ ሰዎች ደግሞ በህይወት ከሌሉ እዛው ድረስ ፍትህን ይሰጥሻል። ትገናኛለሽ፣ ከሞት በኋላ ባለ ህይወት ትገናኛለሽ። ግን ልብሽ እንዲረጋጋ ሰላምን ማግኘት ከፈለግሽ ግን አላህ ስብሐነሁ ወተዓላ ወይም ደግሞ የፈጠረሽን አምላክ ለሱ ታጎነብሻለሽ፣ ለሱ ትሰግጃለሽ። አንድ ጊዜ መሬት ላይ በግንባርሽ ስትሰግጂ ያኔ ሁሉ ነገር ውስጥሽ ላይ ይጠፋል፣ ሰላም ይሰማሻል። ሰውን ፍጡርን አታስቢም፣ ፈጣሪን የእሱን ተስፋ ብቻ ነው የምታስቢው። እና አላህም በቁርአን የሚለው ምንድን ነው? አላ ቢዚክሪላሂ ተጥመኢነል ቁሉብ ነው የሚለውና ንቁ፣ አላህን በማውሳት ቀልቦች ይረካሉ፣ ልቦች ይረካሉ ነው የሚል። ስለዚህ በብዛት እሱን ነው ማውሳት ያለብን፣ ለእሱ ነው መስገድ ያለብን። የምንጎዳውን ነገር ደግሞ በዚህ ምድር ላይ እስከ ጫፍ ድረስ ፍትህን መፈለግ ነው። ካላገኘን ደግሞ አላህ ስብሐነሁ ወተዓላ ፍትህን ስለሚሰጠን የእሱን ፍትህ ተስፋ ማድረግ ነው ማለት ነው። እና እኔባ ለጥላቻ መልሶ መጥላት መፍትሄ አይሆንም፣ ለእኛ መፍትሄ አይሆንም። የሆነ ሰው መጥፎ ስለሆነ መጥፎነቱን ጠልተ ነው ግን አርአያ እናደርገዋለን የእሱን መጥፎነት እኛ በማድረግ ማለት ነው። እና አርአያችን መጥፎ ሰዎች መሆን የለባቸውም። መጥፎ ካደረጉብን እኛ አርአያችን መሆን ያለባቸው መልካም ሰዎች ናቸው፣ መልካም የሚያደርጉ ሰዎች። ስለዚህ መልካምን በማድረግ ራሳችንን ሕሊናችንን እንጠብቃለን፣ ሰላማችንን እንጠብቃለን ማለት ነው እንጂ መጥፎ ሲያደርጉብሽ መጥፎ የምታደርጊ ከሆነ እነዛን ሰዎች ነው እየተከተልሽ ያለሽው። ልክ እንደነሱ ሰዎች ነው መጥፎ እየሆንሽ ያለሽው እንጂ የራስሽን ማንነት አይደለም። እና ልክ እንደ ራስሽ ማንነት ሰላማዊ ሆነሽ መጥፎ ሳትሆኚ መልካም ነገር ብቻ በመመለስ መኖር ነው ማለት ነው። ውስጥሽ የሚረጋጋው እንደዛ ሲሆን ነው። አውቃለሁ ማለት አንቺ ያሳለፍሽው ነገር እኛ ላናሳልፍ እንችላለን። እኔ በእርግጠኝነት ነው የምነግርሽ አንቺ ያሳለፍሽው ጫፉንም አልነካሁትም። እኔ አላውቀውም። እኔ እንደዛ አሳልፌ አላውቅም። እኔ በህይወቴ በጣም መጥፎ የሚባል ነገር የሆነ ራስ ምታት የሆነብኝ ነገር የለም። አልሐምዱሊላህ ወደፊትም ፈጣሪ ያምጣው። ግን ያ ማለት ግን የሆነ በትንሹም ቢሆን አይገባኝም ማለት አይደለም። እና ምክር ቀላል ነው አውቃለሁ፣ ግን ተግባር ላይ ከዋልሽው ደግሞ አንቺ ይጠቅምሻል። ያው ምክርን የሚጠቅመው ምክር ለሚያስፈልገው ሰው ነው፣ የማያስፈልገው ሰው ላይ አይጠቅምም። እና አንዳንድ ጊዜ ያው የተበደለ ሰው እንትኑ አይታየውም፣ ሰላም የሚያገኝበት መስመር አይታየውም። የሚያይለት ሌላ ሰው ነው። ሌላ ሰው ያልተበደለ እዛ ነገር ላይ ያልቆመ ሰው ሊያይለት ይችላል አንዳንዴ ማለት ነው፣ ሁሌም ባይሆንም። እና ኒባ አላህን ስታመልኪ፣ ፈጣሪሽን ስታስቢ፣ ስለ እሱ ብቻ ስታስታውሺ፣ እሱን ምህረትን ስትጠይቂ፣ ፍትህን እንዲሰጥሽ ስትለምኚው፣ ልቤን አረጋጋልኝ በይው፣ ያረጋጋልሻል። በቃ እነዛ የበደሉ ያጠፉ ምናምን ምናምን ሰዎችን በቃ የእነሱን መንገድ ተይው፣ አትከተያቸው። እነሱን በሙሉ ትተሽ የራስሽን ህይወት ብቻ ኑሪ። ለሆነ ደሃ ሰው እኮ የሆነ ትልቅ ያላሰበውን ገንዘብ ስትሰጡት በጣም የሚገርም የደስታ ስሜት ነው የሚሰማቸው። እና አንቺ እንደዛ መልካም ስራዎችን የምታበዢ ከሆነ ሰላም ታገኛለሽ፣ እረፍት ታገኛለሽ ብዬ ነው። ሽኒባ እንትን የምትይ ከሆነ የምታወሪው ነገር ካለ ቀጥይ፣ እሺ፣ እሰማሻለሁ።
እሺ፣ አመሰግናለሁ። የምር ይህን ያህል ሰዓት ስለሰጣችሁ ከልብ የምር አመሰግናለሁ። አሪኮ እኔ አንተ ወደፊት ተጉዘህ ብዙ ህልሞች ይኖርሃል አይደለም? ሰውነህና ህልም ይኖርሃል። እኔ ደግሞ ህልሞቼ እነዚህ ያደረሱብኝ ሰዎች እኔ ባልችል ገንዘብ ካለ ምንም ማድረግ እንደምችል አውቃለሁ። እኔ ባልችል እንኳን በሰዎች ማስደረግ እችላለሁ። እና ከአንዴ ሶስቴም እነዛን ሰዎች ያደረሱብኝን በቃ አሁን ላይ በቃ ሁሉም ነገር ገንዘብም አለኝ፣ ሁሉም ነገር አለኝ፣ የፈለግኩትን አደርጋቸዋለሁ።
ወስኜም አድርጌው ነበር። የሆነ time ላይም ደግሞ ኡስታዝ ያሲን ኑሩ እንድት ኢማን የምትባል ሙስሊም እህቴ አጭር ቪዲዮ ላከችልኝ። ያችን አጭር ቪዲዮ ካየሁ በኋላ ነው በቀለን የሚባለውን ነገር የተውኩት። አሁን ላይም በቀለን የሚባለውን አላስታውስም፣ ይቅር ብያቸዋለሁ። ግን የሆነ time ላይ ደግሞ ዛሬ እኔ ያልደረስኩበትን፣ ጓደኞች ያልደረስኩበትን ባለመድረሴ እናደዳለሁ። ግን ወደ ኋላም ተጎትቼ ቢሆን በመድረሴ ደግሞ ደስ ብሎኛል። ያው አንድ አመት 2 አመት ይሆናል ወደ ኋላ እየጎተተኝ አልሆነ ውስጥ ነበርኩኝ። ካልሆነ ውስጥ ለመውጣት ደግሞ ብዙ ሰዓት ፈጅቶብኛል። በቃ ቤተሰብም አግሎኝ ነበር። አልሆነ ነገር ነበር ማድረግ፣ አልሆነ ሰዓት ስላፊ ነበር። በቃ ብዙ ነገር እንደ አንድ ሴት እንደሚጠበቅ አላም። ግን ከዛም ወጥቻለሁ። ጊዜ ቢፈጅብኝም ወጥቻለሁ። ግን ያለፈው ጠባሳ በተለይ በእኔም በምትላቸው ቤተሰቦች ባየኋቸው ሰዓቶች እናደዳለሁ እንጂ አሁን ላይ በቀል የሚባለው ነገር አላስበውም። በቃ ትቻቸዋለሁ። ያችን ቪዲዮ ቦት ካየው ሰዓት ጀምሮ አይቼው አስቤም አላውቅም። ግን የኔ ህልም በቃ የኔ ህልም በቃ ተምሬያለሁ፣ ተመርቄያለሁ። እነዚህ ሰዎች ገንዘብ አግኝቻለሁ። እነዚህ ሰዎች የኔን ያደረሰብኝን ነገሮች መቅመስ አለባቸው ብዬ ነበር ማምነው። ግን አሁን አይደለም። ፈጣሪ ሁላቸውም የእጃቸውን ይሰጠናል። ሰው ያዘራውን ያጭዳል እንደሚባለው ሁሉም የዘራውን ስለሚያጭድ አላስባቸውም፣ አልነካቸውም ከዚህ እና መልካሙን ሁሉ እንድገጥምላቸዋለሁ። እኔም ተወረወርኩበት ውሃ ወጥቼ ሰውኛለሁ። እዛ ቦታ ላይ አልቆምኩም። ከባለፈው ማንነቴ ጠንክሬ ዛሬ ላይ በሚገባ እሰራለሁ፣ አገኛለሁ፣ እኖራለሁ። ግን እሰራለሁ፣ አገኛለሁ፣ እኖራለሁ የሁለቱ ለእኔ ምንም ማለት አይደለም። እኔም አንደኛ በዚህ ምድር ላይ ስትኖር ከምንም በላይ ከፈጣሪ ጋር ትልቅ ግንኙነት ማድረግ አለብህ። እኔ ደግሞ ከዛ ከፍጹም የለውም። ገንዘብ ማግኘቴ ሊያስደስተኝ ይችላል። ጤነኛ መሆኔ ሊያስደስተኝ ይችላል። ግን ደግሞ የሚያስደስት ነገር ደግሞ አንድ ነገር በህይወት አለ። ያ ነገር ስለላኩኝ ያስደስተኛል። እንድልቅም እና ወደዛም ህይወት ያስገባኝ ደግሞ እነዛ ሰዎች ናቸው። ግን ቢያደርጉኝም ደካማ ጎኔንም ቢጠቀሙብኝም እኔ ዛሬ ተንስቼ ሰው ሆኛለሁ፣ አምናለሁ። ከዚህ የተሻለ ህይወት ደግሞ ወደፊት እንደምኖርና እንደሚያዩኝም አምናለሁ። ስለዚህ በቀልን ለማንም ሰው ቢሆን አትመኙት። ግን በሰዓቱ ታስባላችሁ። በቃ ጠባሳን ባያችሁት ሰዓት ሁሉ ትመኛላችሁ። ግን በቀልን እንድትመኙ አልፈቅድም ያምናለሁ። አመሰግናለሁ የምር ጊዜያችሁን ስለሰጣችሁ።
ትክክል። አሁን ይባ እውነቱን ስነግርሽ የደረሰብሽን ነገር አንቺ በግልሽ እነሱ ጋር ብታደርሽው አሁን ነው የሆነ ሰላም የሚሰጥ ምናምን የሚመስለን ለትንሽ ጊዜ ነው እንጂ ትንሽ ቆይቶ ግን ይረብሸናል። ምክንያቱም እኛ ያው አንቺ እንደነሱ መጥፎ ስላልሆንሽ ያንን ነገር ማድረግሽ ይረብሽሻል። እነሱ ላይ ይረብሻቸው ይችላል፣ አንቺን ግን ይረብሽሻል። እና እነሱ የምር የምር ሰላም ማይሰጣቸው የምር የሚደብራቸው የአንቺን ለውጥ ሲያዩ ነው። አንቺ ስትለወጪ ተረጋግተሽ ሲያዩሽ፣ ፈገግ ስትይ ሲያዩሽ፣ ስትጨዋወቺ፣ ሰው ስትቀርቢ፣ ጓደኛ ሲኖርሽ ሲያዩ ያኔ እነሱ ይበልጥ ነው የሚከፉት፣ ይበልጥ ነው የሚደብራቸው። እና አንቺም ደግሞ ልክ እንደዛ ነው ህይወትሽን መቀጠል ያለብሽ። እና ጥሩ ነው፣ ለአላህ ሁሉንም ነገር መስጠት ጥሩ ነው። አላህ ስብሐነሁ ወተዓላ እንግዲህ ከሞት በኋላ ባለው ህይወት የሚገባሽን ያክል እነሱ ያጎደሉብሽን ነገር በሙሉ ኢንሻአላህ ይከፍልሻል፣ ይሰጥሻል፣ ፍትሁን ያሰፍንልሻል፣ ይሰጥሻል። ግን እነሱ እኮ የሌላቸው ትልቁ ነገር እኮ አንቺ ጋር ይኖራል። አሁን እንደ አንቺ እኮ እነሱ ሰላም ላይሆኑ ይችላሉ። በነገራችን መጥፎ የሚሰራ ሰው እኮ ሰላም አይደለም ውስጡና እንዳንቺ እነሱ ሰላም ላይሆኑ ይችላሉና እነሱ ስታያቸው እላይ ምናምን ጥሩ ነገር ያገኙ ምናምን እንደዛ ሊመስሉ ይችላሉ። ግን ውስጣቸው ግን በእርግጠኝነት ሰላም አይሆንም። ሰውን የሚበድል ሰው ሰላም ሊሆን አይችልም። እና ኒባ አብሽሪ፣ በቃ ከእነሱ በላይ ውስጥሽ ያንቺ ውስጥ የተሻለ ነው ብዬ አምናለሁ። እኔ አንቺ ያለሽበት ደረጃ ከእነሱ የተሻለ ነው የሚል እምነት አለኝና አብሽሪ ኒባ።
አመሰግናለሁ። የምር thank you፣ ሁላችሁንም አመሰግናለሁ።
ጃ ካለህ ቀጥል። I think ኒቫ ሁሌም እንደዚህ ብቅ እያልሽ አንዳንድ ነገር እንትን በይሽ አውሪን። ደግሞ ሲበዛ ያው ልትረሺውም ስለምትችይ ብቅ እያልሽ እንደዚህ አንዳንድ ነገሮችን አውሪን። ጥያቄ ያለው ሰው ጥያቄ ማቅረብ ይችላል። ጃ ካለህ በምን መንገድ ይቀጥል? ጃ ከዚህ በኋላ።
እሺ ነባይ፣ እንዴት ነበረ ጊዜሽ? ትንሽ እኔንም emotional አደረግሽኝ by the way።
ከስራ መልስ ነበር እና ደስ ብሎኝ ነበር፣ ደክሞኝ ነበር ከስራ የገባሁት። አንተን ሳገኝ ጠዋት ላይ ነበር ትንሽ free time፣ ከዛ ስራ ገባሁ። ደግሞ ነበር የመጣሁት፣ ድካሜ ለቀቀኝ። ከእናንተ ጋር ሀሳብ ተለዋወጥኩ፣ ደስ ብሎኛል።
አዎ። በቃ ዛሬ ይህንን እናርግና መስማት ከፈለሽ ቁጭ ብለሽ ስሚ እሺ። ባታወሪ እንኳን guest ላይ ተቀምጠሽ ማውራት ትችያለሽ። ግን አንድ ነገር፣ አንድ የቤት ስራ ልስጥሽ ለአንቺ እሺ።
It's okay.
ቲክቶክ ላይ አብሶ እኔ ቲክቶክ ላይ ስለሆነ ማቅሽ አስበሽም ሆነ ሳታስቢ ያስቀየምሻቸው ሰዎች ካሉ ሄደሽ ይቅርታ ጠይቂያቸው። እሺ በቃ ይቅርታ ጠይቂያቸው። ይቅርታ ካጠፋው አንቺ ላይ ለፍተው ደክመውም በቃ ምንም ነገር አንቺ ስሜት እኮ አልሰጠሽም፣ የአንቺ ጥፋት አይደለም። ግን እነሱ በአንቺ አዝነው ከሆኑ አዝነውብኛል ብለሽ የምታስቢያቸው ሰዎች ካሉ ሄደሽ ይቅርታ እንደዛ አይደለም ምናምን ነገር ብለሽ ይቅርታ ራስሽን ነፃ አድርጊ። እሺ ይህንን የቤት ስራ ልስጥሽ። እኔ ሁል ጊዜ የምጀምረው ከዛ ስለሆነ ነው። ቀኔን ሲሆን ያስቀየምኩት ሰው ካለ ይቅርታ ጠይቃለሁ፣ ያስከፋሁት ሰው ካለ እና ይህንን ነገር የቤት ስራ አድርጊና ኢንሻአላህ እንግዲህ አላህ በፈቀደው መጠን እንትን ማለት እንቀጥላለን። እንደ ቤትሽ ሲከፋሽ እንባሽ ሲመጣ ሄደሽ ቤትሽ ቆልፈሽ ታለቅሽ አይደለ? እንደዛ ሁሉ በቃ ምንም ነገር ስትጨነቂ ሲከፋሽ መተሽ ጃ live ክፈት እናውራ በቃ ናፍቆኛል ብትኝ እኔ ምንም አይነት ሁኔታ ውስጥ ብሆን እከፍትልሻለሁ። ወንድሞች ያወሩሻል። እንደዚህ ነገር like you can feel you home here ማለት ነው። እቤትሽ እንደሆነ ማድረግ እንችላለን። እንደ ቤትሽ ይሰማሽ። እኛ የአንቺ ቤተሰቦች ነሽ። እኛ ይህን ሁላ ነገር የምናደርገው ለአንቺ አዝነን አንቺን ወደንሽ ምናምን አይደለም። አላህ እንዲህ ስላስገደድን፣ አላህ እንደዚህ ስለሆነ የፈጠረን ማለት ነው። እና እንደዚህ አድርጊ። የቤት ስራውን ከተስማማሽበት አድርጊበት፣ ጥሩ ነገር ታገኝበታለሽ። ካልሆነ feel your home, okay? This is your home እና we are your brother and sisters, okay? Maybe more than that.
Thank you ጆ፣ ሁላችሁንም thank you።
እሺ፣ እናመሰግናለን። እሺ፣ okay፣ እሺ። ያጀማ ለነባ ዱዓ አድርጉላት። ከዛ ደግሞ በውስጥ ደግሞ እየሄዳችሁ አይዞሽ አብሽሪ ምናምን ብላችሁ አጽናኗት። እሺ ኢንሻአላህ አላህ እንግዲህ የሚያደርገውን እንግዲህ ከኛ በላይ ያውቃል። ኢንሻአላህ። እሺ ኡስታዝ ጀማል ሰላም አለይኩም ብያለው። እርሶን ሰላም ልበልና እንቀጥላለን። ኡስታዝ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። እንዴት ናችሁ?
አልሐምዱሊላህ ሰላም ኖት?
ሰላም ናችሁ?
እንግዲህ ይቅርታ እርሶን አስቀምጠን ብዙ ቀባጠርን እ
አረ ጥሩ ነው። እኔም በጣም እየሰማው ነበር እና ጥሩ ምክር ነበር።
እርሶ ደግሞ አይሰክሷ።
በነገራችን ላይ ሰዎች አረ አይደለም አይደለም፣
እሺ ኡስታዝ።
ሰዎች በሚያወሩበት ጊዜ፣ ከልባቸው በሚያወሩበት ጊዜ እኔ ሁሌ ወደ ልቤ ይገባል የሚናገሩት ነገር፣ ምክርም ስህተት ቢኖርበት ራሱ እኔ እማርበታለሁ። ያ ሰው የሚሳሳተው ለመሳሳት ብሎ አይደለም፣ መልካም ነገር አስቦ ነው እና ደግሞ በጣም ጥሩ ምክር ነበር። እኔ ራስንም እያየሁበት ስለነበረ ከእሷ ጎን እኔም እየተጠቀምኩ ነበር ለማለት ነው። እሷንም አላህ የምትጠቀም ያደርጋት። ጀዛኩሙላህ ኸይር።
አሚን አሚን። ኡስታዚ ነባዬ አንቺም አሚን በይ። መጠቀም አትፈልጊም፣ ተመርቀሻል። አሚን በይ።
አመሰግናለሁ።
ጎበዝ ጎበዝ። እሺ። አሁን ደግሞ ምን እናደርጋለን? እስቲ አንድ ደግሞ እስቲ በዳዕዋው ላይ ለአላህ ብለው በቃ በራሳቸው መንገድ ከሚታገሉ ውስጥ አንዱ ኢብኑ ነው። ቪዲዮ ፖስቷል። ግቡና ሁላችሁም copy link share አድርጉለት። ሁላችሁም account ኡን ምናምን በቃ ማድረግ የምትችሉትን ነገር አድርጉና አንዴ ከዛ ፕሮግራማችንን እንቀጥላለን።
እንትን በቃ ማድረግ የምትችሉትን ነገር ገብታችሁ አንድ 2 ደቂቃ like ማድረግ ያለባችሁን ነገር ምናምን አድርጉ። ያው ለአላህ ብላችሁ ማለት ለእኔ ብላችሁ ወይ ለሱ ብላችሁ አይደል፣ ለአላህ ብላችሁ በዚህ መንገድ ደግሞ እናንተ ተዋጡ። እኛም በቻልነው መጠን እየተዋጣን ስለሆነ ገብታችሁ የለቀቀው ቪዲዮ አለ፣ repost ምናምን ነገር አድርጉ። ከዛ repost እንትን post የፖሰተው ቪዲዮ ላይ የሆነ ነገር comment አድርጉ። Live ን ከዘጋው በኋላ እሱ ቪዲዮ ጋር ሄጄ comment ኡን check አደርገዋለሁ እና እውነት ለአላህ ብሎ ማን የታዘዘኝ የሚለውንም ነገር በዛው check እና ያው ሳክስ ብቻ ወሬ ብቻ እንዳይሆን ማለት ነው፣ ማደማመቅ ማጨብጨብ ብቻ እንዳይሆን ሄዳችሁ like፣ copy link፣ እንደገና comment ላይ የሆነ ነገር ጻፉ። ወይ አልሐምዱሊላህ ወይ አላሁ አክበር ወይ ከቪዲዮ ጋር የተገናኘ ኢብኑ የሚባለው account ውስጥ ኢብኑ የሚባል account ገብታችሁ የፖሰተው ቪዲዮ አለ። Copy link፣ repost፣ comment ላይ ደግሞ ገብታችሁ እንትን አድርጉ። Copy link በቃ ማድረግ የምትችሉትን ሁሉ አድርጉ። ገባችሁ? ይኸው ኢብኑ በትልቁ ያደረግኩት ላይ ይኸው ኢብኑ ካፍ እሱ ላይ ገብታችሁ ለአላህ ብላችሁ አድርጉ። እኔ ወላሂ ነው የምላችሁ live ን እንደጨረስኩ እገባና ማን ነው ለአላህ ብሎ የሰማኝ እሺ ያለኝ ብዬ አየዋለሁ ማለት ነው። ከዛ በኋላ እንግዲህ የምንተሳሰቡ እንተሳሰባለን። እኔ ከልቤ ነው እንደዚህ ያልኩት። እኔ እንደጨረስኩ ሄጄ አደርግለታለሁ እና እንደዛ እናደርጋለን ማለት ነው። ቀጣይ ደግሞ ፕሮግራማችን የምትሆነው ወይዘሮ ሊዲያ ናት። ወይዘሪት ሊዲያ ሰላም ላንቺው ሊዱ።
ሰላም፣ እንዴት ናችሁ?
አልሐምዱሊላህ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
I think አንቺም environment ኡን enjoy እያደረግሽ ነው አይደለ?
አዎ በደንብ።
የታባቱ እኛ እኮ ያለን ነገር ከኛ ተርፎ ለሰው ሁላ ይተርፋል። ከዛ ደግሞ አንቺ ደግሞ ስትቀላቀይን ሌላ አቅም፣ ሌላ ፍቅር፣ ሌላ ጉልበት፣ በቃ ሌላ ብዙ ነገር ማለት ነው። እና አላህ እንግዲህ የአሂራ እህታችን እንድትሆኝ እንግዲህ አላህ ሂዳውን ይስጥሽ ነው የምለው። ምን እናርግልሽ? ጥያቄ ትጠይቅናለሽ? ቼቼ እናርግሽ? ምን ምን ትፈልጊያለሽ?
አይ ዛሬ ምንም አልፈልግም። ጠይቄያለሁ፣ ተመልሶልኛል። ነገ ደግሞ ሳነብ ካገኘው እጠይቃለሁ።
Okay እሺ። ስለዚህ አንቺ ዛሬ guest ላይ guest ማሞቅ ነው የፈለግሽው። በቃ ይህንን ነው የፈለግሽው።
አዎ።
በደንብ ማሞቂው ሲግል ንገሪን፣ ውሃ እያፈሰስን እናቀዘቅዛለን። ችግር የለውም ኢንሻአላህ። እሺ። አንድ ሰው I think ገኒ የምትባል ልጅ
መርሐባ።
Okay።
አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት አመሻችሁ?
አልሐምዱሊላህ። እንዴት አመሸሽ?
ታላቁ አለክ?
ታላቁ ታላቁ የወተት አምጣ እየተባልክ ነው። እንዲህ ላስፈራረው እንጂ የጥጦ ይዞ ጠፍቶ አያነሳም። ታላቁ I think ወይ ሰላት እየሰገደ ወይ ያልተመቸው ይሆናል። ይኸው መጥቷል።
ጃ አሁን ማውራት አልችልም። እሺ ጃ።
Okay፣ ሰላም በላትና ቢያንስ ታወራለህ። ሰላም በላት። በቃ መልእክት ካለሽ በውስጥ ጻፊለት ገኒ።
አይ በውስጥ ብዙ ጊዜ ስላላገኘሁት ነው። የሆነ በሸራ መስጊድ አሳይቼው ባለፈው ትልቅ ደረጃ ደርሻለሁ። እሱን ለማሳየት ደስታዬ ደስታው እንደሚሆን ስለማቅ ለዛ ብዬ ነበረ። ሽኩረን ለማለት ነው። ብዙ ቦታ ላይ ያው ስላላገኘሁት ነው።
Okay።
እና ለዚህ ደረጃ ስላደረሰኝ ጀዛክን ካላህ ልለው ፈልጌ ነው።
እየሰማሽ ስለሆነ እየሰማሽ ስለሆነ ማውራት ትችያለሽ።
እሱንም ላሳየው ነበር። በቃ ማየት ካልቻለ ችግር የለውም ኢንሻአላህ። እሱ ቤት አስገብቶኝ እንደዚህ የሸራ መስጊድ አሳይቼው ነበር። ዛሬ ግን እየገነባሁ ነው። ትልቅ ቦታ ደርሻለሁ። እሱ ቤት ያሉት ልጆች ብዙ እገዛ አድርገውልኛል እና ያንን ለማመስገን ነው።
ማሻአላህ።
አንድ ጊዜ guest ላይ ገብቼ ፕሮግራም ጋብዣቸው መጥተው ብዙ ነገር ስላደረጉልኝ አሁን ደግሞ ያለሁበትን ደረጃ ላሳየውና ደስ እንዲለው ብዬ ነበረ። ያው እንግዲህ አልተሳካም። ወይም ደግሞ ለእናንተ ላሳያችሁና መልእክቴን ታደርሱልኝ እንደሆነ ይቻላል። አጠገቤ ስለሆነ መክፈት እችላለሁ። ቤቱን መስጊዱን መክፈት እችላለሁ።
ክፈች፣ አሳይን።
መርሐባሽ።
ትንሽ ደቂቃ እስከምወጣ ይቅርታ እስከምከፍት ነው። እሺ።
ይማሩበታል። ስለዚህ ትልቅ ነገር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ልክ ወደ መዲና እንደሄዱ ለመጀመሪያ ጊዜ ያደረጉት ነገር ምንድነው? መስጂድ መገንባት ነበርና የምትችሉት ከጎኗ መቆም አለባችሁ ማለት ነው። ትልቅ ስራ እየሰራች ነው እና ሁላችንም በምንችለው መልኩ ልናግዛት ይገባል። ሞራልን ብንሰጣት ትልቅ ነገር ነው። ጀዛኪላህ ኸይር፣ በርቺ።
መርሐባ ሽኩራን። ዱዓ አድርጉልኝ ኢንሻአላህ።
የአኺራ ቤት እየገነባሽ ነውና አላህ ይክፈልሽ።
ረመዳን አምሮበት በቃ ደስታዬም ተሟልቶ እንዳይ ዱዓ አድርጉልኝ ኢንሻአላህ። እዛ ላይ ሰለምቴ ነኝ።
ኢንሻአላህ።
አልሐምዱሊላህ ረብል ዓለሚን።
ድምፅሽ ትንሽ እየተቆራረጠ ነው።
ቤተሰቦቼንም ያው ዱዓ አድርጉልኝ ለቤተሰቦቼም ወደ እኔ እንዲያመጣቸው ኢንሻአላህ።
ኢንሻአላህ። እሺ።
እሺ ጨረሳችሁ ኡስታዝ? ጀዛከላህ ኸይር፣ አላህ ጀዛ ይክፈልሽ።
እኔ ጋር ድምፅ ነው የሚቆራረጠው።
መርሐባ።
እሺ እንትን እናርግ ኡስታዚ፣ በቤቱ ርዕስ እንቀጥላለን። ኮኪዬ አንዴ ግቢና ሰላም በይኝና ትወጫለሽ። ኮኪ አንዴ ግቢ፣ ሰላም ልበልሽና ትወጫለሽ። ኮኪሻ ጓደኞቼን ሰላም ማለት ደስ ይለኛል በጣም። ኮኪዬ ግቢና አንዴ ሰላም ብለንሽ ወደ ርዕሳችን እንቀጥላለን ኢንሻአላህ። ኮኪ ግቢ፣ ካልቻልሽ አልችልም ብለሽ ጻፊልኝ ከታች። Okay እሺ፣ አችል ይሆናል። ኡስታዝ ጀማል ፈጣሪ የማርያም ልጅ ነው በሚል ርዕስ እንግዲህ ወገኖችን እያስገቡ ይቀጥሉ። Moderator ሰጦታለሁ። በቃ ይቀጥሉ። እኔ እመጣለሁ። እሺ አንድ 3 ደቂቃ እመጣለሁ። እንቀጥላለን ኢንሻአላህ።
ኸይር ኢንሻአላህ። መግባት የምትፈልጉት ኢንሻአላህ መግባት ትችላላችሁ። ያው ብዙ ሰው ነው እዚህ ውስጥ ያለው፣ ወደ 300 ምናምን ሰዎች ማለት ነው። ክርስቲያኖች ይህንን እድል ተጠቅማችሁ እምነታችሁን መስበክ ትችላላችሁ፣ ማስተማር ትችላላችሁ። እኛ ጥያቄ የሆነብን እንጠይቃለን ማለት ነው። ትመልሳላችሁ። መግባት ትችላላችሁ። መግባት የሚፈልግ ክርስቲያን ካለ ግቡ። እሺ፣ ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንደሚታወቀው ክርስቲያን ወገኖቻችን ከሚያመልኩት አካላት መካከል አንዱ ክርስቶስ ወይም ደግሞ ኢየሱስ የሚባል ሰውን ነው። እንደሚታወቀው ኢየሱስ ከመርየም ዓለይሂ ሰላም ወይም ደግሞ ከማርያም ነው የተወለደው። ስለሱ ነው አሁን ጥያቄው እዚህ ላይ የተጻፈው ርዕሱ ላይ እንደምትመለከቱት ማለት ነው። እናንተ የምታመልኩት ይሄ የማርያም ልጅ የሚባለውን ኢየሱስን ነው ወይ? ፈጣሪ እሱ ነው ወይ? ከሱ ውጪስ ሌላ ፈጣሪ አለ ወይ? እና የመሳሰሉት ተያያዥ ጥያቄዎች ነበር ለመጠየቅ ያሰብነው። ከዚህ በፊትም ጠይቀን ነበር። ዛሬም ኢንሻአላህ እንጠይቃለን ማለት ነው። ኤፌሶን ነው እንደዛ ነው የሚለው መሰለኝ ስሙ ካልተሳሳትኩኝ። ሰላም ብለናል። አፍሶን ኤፌሶን። Okay ወጥተዋል። ኢንሻአላህ ሌሎች ክርስቲያኖች መግባት ከፈለጋችሁ መግባት ትችላላችሁ፣ guest መላክ ትችላላችሁ ማለት ነው። በዚህ ዙሪያ መቀጠል እንችላለን። ድምጽ ይሰማችኋል? Okay ግቡ። እሺ መግባት ትችላላችሁ፣ መግባት የምትፈልጉ ሰዎች ማለት ነው። እሺ የጅማ ልጅ ሰላም ሰላም፣ እንዴት ነሽ? ወይም እንዴት ነህ? ይሰማል?
ይሰማል ይሰማል። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ሙስሊም ነህ? እሺ
እንዴት ነህ?
ሰላም ነህ? አልሐምዱሊላህ። እንዴት እናንተ?
አለን አልሐምዱሊላህ።
ይቅርታ ይቅርታ፣ ላውራ ልናገር።
እሺ፣ okay፣ መናገር ትፈልጋለሽ?
እታች ልሁንና Okay።
ሊዱ? እሺ።
አይ no No ልመልስ አይደለም።
ጥያቄን ጠይቅሽ።
አይ no, no, no፣ እታች ልሁንና guest አስገብታችሁ ጠይቁ። ብዙ ሰው አንድ እያላከላችሁ ስለሆነ እኔ ታች ሆኜ እሰማለሁ።
ሌሎ ቁጭ በይ፣ ችግር የለም። ሌላ ሰው ይርዳል።
አይ ችግር የለውም።
እንትን እንዳንልሽ።
ኧረ እኔ እወርዳለሁ።
ሌሎች ሰዎች
እሺ፣ የክብር እንግዳ ነሽ ብዬ ነው እንትን ካለሽ።
አይ ችግር የለውም። ከታች ሆኜ እሰማለሁ። ችግር የለም።
ኢንሻአላህ። እሺ፣ ግን እንትን ከተመቸሽ ብትሆኚ ደስ ይለኛል። እዚሁ ሌላ ሰው እናስገባለን።
ኧረ ችግር የለውም። አይ ችግር የለውም። የጅማ ልጅ ይቀመጥ፣ እኔ እወርዳለሁ። አንድ ሰው አስገብታችሁ ጠይቁ።
አይ እንትን ሰው እንቀንስ። ሁሱ አለ? የሌለ ሰው ካለ እንቀንስና
ይሳቁ አስገቡ።
አንድ ቁጥር ጻፉ። እንትን የቆዩ ስለሆኑ የላኩት እንትን
ነው። አይ እንደኛ አረዳድ አይደለም፣ እንዳንተ አረዳድ።
ይኸውልህ አሁን ለምሳሌ ኢየሱስን የወለደው ወይም በውልደት ደረጃ ማርያም ነው የወለደችው።
እዚህ ጋር ማን የወለደው ሚኪ?
እኮ እንዴት አድርጌ ላስረዳ? ማለት ይኸውልህ አሁን ለአንተ እንዲህ ነው ብልህ ልትቀበል
ይኸው ችግር የለውም ሚማ፣ እንደፈለግክ አስረዳኝ። እዚህ ጋር ምን መሰለክ፣ እዚህ ጋር አብ ወልድን ወልጄዋለሁ እያለ ነው። ወልድ ደግሞ ተወልዷል፣ ስለወለድኩት ልጄ ነው እያለ ነው እ?
እኮ በምንድን ነው የወለደው? እኮ በስጋ ነው ወይስ በመንፈስ ነው የወለደው? እሺ እንዳንተ አረዳድ
በመንፈስ ነው እንዳልኩክ እኮ ይማ፣ ይሄ ጥጦ ሴሪፋ ምናምን የሆነ ወሬ ችግር የለውም። እኔ ይሄንን በደንብ ነው የምረዳው። Like I was Christian before፣ ክርስቲያን ነበርኩኝ። በመንፈስ ቅድመ ዓለም ያለ እናት አብ ወልድን ወልዶታል ብሎ ያምናሉ ክርስቲያኖች። ይህን ታምናለህ?
ወልዶታል ነው ወይስ ነበር?
ወልዶታል። ቅድመ ዓለም አብ እኮ አባት የተባለው አስገኝ ስለሆነ አይደለ እንዴ ብሩኪ ሚኪ?
አይደለም። ስለ Trinity ማለት ስለ ስላሴ አረዳድ እንደሚመስለኝ ከሆነ አንተ ወደ humanity ነው ያመጣኸው እና ለምሳሌ
አይደለም። እሺ በቃ ችግር የለውም፣ ችግር የለውም። በቃ ይህንን ምዕራፍ አስረዳኝ። አብ ወልድን ወልዶታል ወይስ አልወለደው?
ከመንፈስ ነው፣ ከመንፈስ አዎ።
Okay እሺ። አብ ወልድን ከመንፈስ ወልዶታል አልወለደውም?
እ?
አብ ወልድን ከመንፈስ ወልዶታል አልወለደውም?
ቃሉ እንደሚለው እንደዛ ነው የሚለው፣ ወልዶታል። አዎ።
ምኑን ነው የወለደው?
ከመንፈስ ለምሳሌ ላስረዳ፣ ትሰማኛለህ?
ምንድን ነው የጠየቅኩህ ሚኪዬ?
አብ በመንፈስ ወልድን ወልዶታል ወይ?
አይ ይሄ አይደለም ጥያቄ።
አዎ አልኩ።
እሱንማ ተስማማን። በመንፈስ ወለደው ስትለኝ okay አልኩ። ይሄን ተስማማን፣ ጨረስን። እንዳትመለስ እሺ።
ችግር የለውም። እሺ።
እሺ አሁን ጥያቄ፣ አብ ወልድን ከመንፈስ ምኑን ነው የወለደው? የተወለደው ምንድን ነው?
እ?
አብ ወልድን ከመንፈስ ሲወልደው ምኑን ነው የወለደው?
እሺ።
የተወለደው ምንድን ነው?
ወልድ ነው የተወለደው አባቴ።
እኮ አይደለም። ማን ነው የተወለደው? አይደለም። ማን ነው የተወለደው ብልክ ወልድ ነው ትለኛለህ። ምንድን ነው የተወለደው? ምኑ ነው የተወለደው? ምንነቱ ነው የተወለደው ማለት ምንነት ነው የጠየቅኩ፣ ማንነት አይደለም። ማን ነው የተወለደው ብልክ ወልድ ነው የተወለደው ትለኛለህ። ምንድን ነው የተወለደው ነው ያልኩህ።
ስለዚህ ምንድን ነው የተወለደው ማለት ይሄ እኮ ራሱ specific የሆነ ጥያቄ አይደለም።
የተወለደው ነገር ምንነቱ ምንድን ነው?
ክርስቶስ ኢየሱስ ነው ወልድ ስጋ ሆኖ መጣ በቀላሉ።
አይ አይደለም፣ አይደለም። አሁን እኮ በስጋ አይደለም፣ ስለ ስጋ እኮ አይደለም የምናወራው። በስጋማ ማርያም ናት የወለደችው። እሺ ማርያም ክርስቶስ ምኑን ነው የወለደችው? ላቅልልልክ።
ምኑን ነው የወለደችው? እስቲ ጥያቄን pure አድርጓል ማለት ምኑን ነው የምትወልደው ማለት
እሺ ልመልስልሽ። እሺ ማርያም ክርስቶስን የወለደችው ስጋውን ነው አይደለ? እ?
እሺ እየሰማሁ ነው።
ስጋውን ነው የወለደችው አይደለ? ማርያም
አዎ እንደ ሰው አዎ።
ሰውነቱን ነው የወለደችው አይደለ?
አስተካክለሽ።
እሺ፣ አብ ወልድን ሲወልድ ምኑን ነው የወለደው?
ባህሪው።
ባህሪው ምንድን ነው?
የአብና ልጅ አለ። ይሄን ልመልስልህ ጥቅስ ልስጥህ።
እኮ ባህሪው ምንድን ነው? ምንነቱን የጠየቅኩ ምንድን ነው? ማን ነው ሲሆን ምንድን ነው? በነገራችን ላይ ሚኪ ማንነትና ምንነት ምን እንደሆነ ታውቃለህ?
ማንነት እንግዲህ ባህሪክ ነው፣ መገለጫክ ነው አይደለ?
ማንነት
እንግዲህ አማርኛ። ስለዚህ እኔን ያየ አብን አየ ታዲያ ለምን አለ? እንደዛ ከሆነ ልዩነት ካለ አንድነት አይኖርም መቼም አይደል? በሁለት ሰው በሁለት ነገር
እኮ አንድነትም እንትን ምን መሰለክ ሚኪዬ፣ ይሄ አንድነት ልዩነት ሊኖራችሁ ይችላል፣ ችግር የለውም። ገባ ከእሱ ላይ አሁን
ሊኖራቸው ይችላል። እውቀቱ ይገባል። መጀመሪያ ሊኖራቸው ይችላል ብለህ ሳይሆን እንዳላቸው እንደሌላቸው መሆን መቻል አለበት። ይችላል ብትለኝ እርግጠኛ አይደለም።
እኮ ገባኝ። አዎ ገባኝ ገባኝ ሚኪዬ። አሁን ምን እናድርግ መሰለህ፣ እናቅልለው። አብ ወልድን ሲወልደው ምኑን ነው የወለደው? የተወለደውን ነገር ንገረኝ ሀቢቢ። ይሄ ካልሆነ ጥያቄ እንቀይር፣ ችግር የለውም።
ባህሪ No፣ ለምሳሌ እኔ አሁን ልንገርህ፣ አብ ወልድ ወይም ወልድ የእግዚአብሔር ልጅ ነው ሲባል ወልዶት መውለድ መውለድ አይደለም። ሰው ልጅ እንደሚወልደው
እኮ እዚህ ጋር ወለድኩት ይላል ሀቢቢ።
እኮ ወለድኩት ታዲያ ማለት ልነግርህ እኮ ነው። ስለዚህ ለመውለድ የግዴታ አባት ክርስቶስን አባቱን አምጣልኝ የስጋ አባቱን
No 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 አይደለም። እሺ አብ ወልድን ወለድኩ ሲል ምን ማለት ነው? ትርጉሙን አስረዳኝ።
ባህሪ
እኮ ባህሪው ምንድን ነው? ባህሪው ምንድን ነው?
አብ ውስጥ ያለው ባህሪ ወልድ ውስጥም አለ። ከወልድም ደግሞ ስትሆን መንፈስ አለ ማለት ነው።
እኔ እሺ በቃ ችግር እሺ በቃ ችግር
ስጋ
እ
ስጋ ለብሶ።
እኮ አይደለም። እኔ እዚህ ጋር የሚጸልየው ኢየሱስ ክርስቶስ ምን ለብሶ ነው አይደለም ብዬ ጠየቅኩ።
ይኸውልህ አንድ ሀሳቡን ላይ እንደዚህ ስታወጣ እኮ እንትን ወይ ከላይ ጀምሮ እናንብበውና የሚመቸን እናድርግ የሚመቸን
አሁን ምን መሰለ ሚኪዬ፣ አንድ ነገር ልንገርህ። ክርስቶስ እዚህ ጋር እየጸለየ ነበረ። በቃ ይህንን ነው እያየን ያለ ነው። ሌላ ምንም ሀሳብ የለውም። እዚህ ጋር እየጸለየ ያለው ክርስቶስ ምንድን ነው? ምንነቱን የጠየቅኩክ
ሰብአዊነት ባህሪውን ነው የነገርኩህ።
እኮ ሰው ነው እየጸለየ ያለው እዚህ ጋር። አዎ ኢየሱስ ክርስቶስ ምን ለብሶ አይደለም ያልኩ። እዚህ ጋር እየጸለየ ያለው ክርስቶስ ምንድን ነው? አምላክ ነው? ሰው ነው ወይስ ምንድን ነው እየጸለየ የነበረው? አምላክ ነበረ እየጸለየ የነበረው። እዚህ ጋር ስለሚጸልየው አካል
ወልድ የሆነው ሰው።
Okay፣ ሰው ነው የሚጸልየው እዚህ ጋር።
እንግዲህ እርሱም በስጋ ወራትም ከሞት ሊያድነው ወደሚችል ከብርቱ ጩኸትና ጸሎትና ምልጃ አቀረበ።
እኮ እዚህ ጋር እንደዚህ የሚጸልየው ምንድን ነው? ምንድን ነው?
ላብራራ።
እኔ ሀሳቡ ላይ ጥያቄ የለብኝም ሀቢቢ። እዚህ ጋር እየጸለየ ያለው ምንድን ነው? ምንድን ነው ምንነት? እ?
ስለ ምልጃ እየጸለየ ያለው እኮ ይኸው።
No, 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 no፣ እኔ ስለምንድን ነው እየጸለየው አይደለም ጥያቄ። እዚህ ጋር እየጸለየ ያለው ምንድን ነው? ምንድን ነው የሚጸልየው አካል ምንድን ነው? እ?
ሰው እኮ አልኩህ እኮ ሰው።
Okay፣ ሰው ነው፣ ሰው ነው። እ?
አዎ እንግዲህ ክርስቶስ የሆነው ሰው አልኩህ እኮ።
እ።
አይሰማም ድምጼ? ቆይ።
ይሰማል።
እኮ እንግዲህ ለሶስት ጊዜ አስደጋገምኩኝ።
እሺ ሰው ከሆነ እዚህ ጋር ሲጸልይ የነበረው ታመልከዋለህ?
እኔ?
እ።
አዎ እንግዲህ ጌታ ነው አምላክ ነው ብዬ ነው አምነው።
ስለዚህ አንተ ሰው ታመልካለህ ማለት ነው።
ሰው ከየት አንተ ሰው ለማለት እኮ እናትና አባት ያስፈልገዋል። By the way ይሄን ማወቅ አለብህ።
ሰው ነው አልከኝ እኮ ሚኪዬ፣ ሚኪዬ የሚጸልየው ምንድን ነው ስልክ ሰው ነው አልከኝ።
አሁን ቆይ ሰው ሆኖ ፍጹም ሰው ታገኛለህ እዚህ ምድር ላይ?
ፍጹም ሰው አለ። አዎ።
ማን ለምሳሌ?
አዳም።
አዳም ኃጢአት ነበረበት አባ?
ሳይሰራ በፊት።
እ?
ሳይሰራ በፊት።
ሳይሰራ በፊት በፍጥረት ወራት በተፈጠረበት ወራት ሰሞን። ግን ፍጹም
አዎ የዛኔ ፍጹም ነበር።
አይደለ?
አይ ሚኪ፣ አይ ሚኪ፣ አይ ሚኪ፣ አይ ሚኪ፣ ረጅም ወሰድከኝ።
አይ አልወስድም። እዚህ ቀላሉ ይኸውልህ፣ ለምን መሰለህ እኛም ክርስቶስ ኢየሱስ ወልድ ነው ብለን ነው። ወልድ ከሆነ ደግሞ የሰው ለምን ስጋ ለበሰ ብትለኝ መልስ ልሰጥ እችላለሁ። ምናልባት ግን አንተ ላይ
አይ እኔ No, no, no፣ እኔ እሱ ላይ ጥያቄ የለብኝም።
አሁን ሰው ስትለኝ ሰው የትኛው ሰው ነው? አሁን ለምሳሌ በመጽሐፍ ቅዱስ እንግዲህ ፍጹም ሰው አለ። ፍጹም ሰው ከተባለ ክርስቶስ ኢየሱስ
ችግር የለውም። አንተ ፍጹም ሰው ታመልካለህ?
እንግዲህ ፍጹም ሰው ፍጹም አምላክ ነው ኢየሱስ።
እኮ ፍጹም ሰው ታመልካለህ ወይ?
አዎ አልኩህ እኮ ፍጹም ሰው መጽሐፍ ቅዱስ እሱ ብቻ ነው።
እኮ ስለዚህ አንተ ሰው ታመልካለህ ማለት ነው። ፍጹም ሰው ታመልካለህ።
ወንድሜ፣ ሰው ለማለት እናት አባት አምጣልኝ እኮ አልኩህ እኮ። አንድ ሰው
ፍጹም ሰው አልኩክ ሚኪ፣ ፍጹም ሰው።
ይኸውልህ፣ ቆይ አንዴ እንግባባ። ስምህን ግን አላወቅኩትም፣ ይቅርታ።
ፈረጃ።
ይኸውልህ፣ በአንድ ነገር እንግባባ። አንተም እኔም የምናምንበት ነገር ሰው አንድ ሰው ሰው ለማለት ምን ያስፈልገዋል? እናት አባት ያስፈልገዋል አይደል? ወላጅ አባት፣ ወላጅ እናት። አንተ ሰው ነህ።
አያስፈልጉም።
እሺ፣ ለምሳሌ
አያስፈልጉም። አዳም እናትና አባት የለውም ግን ሰው ነው።
ለምሳሌ አዳም ፍጥረት
አዳም እናትና አባት የለውም ግን ሰው ነው።
እንደውም ከአዳም ጋር የሚመሳሰል ባህሪ አለው።
አረ ሚኪ፣ አረ ሚኪ፣ አረ ሚኪ በፈጠረክ ሚኪ በፈጠረክ አሁን ወደ ጥቅሱ ተመለስ።
መጽሐፍ ቅዱስ ሲናገር እንግዲህ ኢየሱስ ክርስቶስ ሁለተኛው አዳም ተብሎ ነው።
እዚህ ጋር ሲጸልይ የነበረው ሰው ነው አይደለ?
ይኸውልህ ፍጹም ሰው የሆነው እኮ ብዬ መለስኩልህ። አንተ አሁን ለምሳሌ ሰው ታመልካለህ ወይ ካልከኝ የትኛው
ፍጹም ሰው ታመልካለህ? እሺ ፍጹም የሆነውን ሰው ታመልካለህ? እ
እሱም ክርስቶስ ኢየሱስ። አዎ ክርስቶስ ይኸውልህ ፍጹም ሰው ፍጹም
በቃ እሺ፣ እሺ በቃ ችግር የለውም፣ ችግር የለውም። ይሄ ፍጹም ሰው ከሆነው ቆይ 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 ሚኪ፣ ይሄ ፍጹም ሰው ከሆነው
ሌላ እኔ ጠይቁ ምን ጥያቄ የምጠይቁኝ ለምን እንደሆነ አልገባኝም። እሺ ከእንትናችሁ ውጭ ነው የሆናችሁት። Okay ቀጥል፣ ችግር የለውም።
ፍጹም ሰው ፍጹም ሰው ይሄ ከምታመልከው ፍጹም ከሆነው ሰው በስተቀር የምታመልከው አምላክ አለክ?
የለም።
አብስ?
አብ ወልድ መንፈስ ቅዱስ። ወንድሜ አሁን ይሄ እንዴት ብዬ ልንገርህ መሰለህ? አሁን እናንተ አብ ወልድ ላውራ እንዴ?
እሺ ሚኪ ቆይ ሚኪ ቆይ ታወራለህ፣ ደቂቃ ሰጠና ታወራለህ። ኢማም አንደኛ ነገር ድምጽ እየተሰማ አይደለም፣ ሁለተኛ ሀሳቡ እየተለጠጠ ነው። ሀሳብን አጠቃልና ነገ ላይ በቃ በአዲስ ጉልበት እንገናኛለን። እኔም ከእንቅልፌ ተነስቼ ነው እያወራሁህ ያለሁት። እሺ ሀሳብን መጠቅለል ከፈለግ አንድ ደቂቃ ልስጥ፣ ካልሆነ ነገ እንገናኝ።
Okay በቃ ችግር የለውም። ሰላም። እሺ ሀሳቤ ልጠቅልል። Actually የጠየኩት ጥያቄም አልተመለሰም ነበር።
ጠቅልል።
እኔ እናንተ ወደ ራሳችሁ ጥያቄ ነው የከተታችሁኝ። Okay ጊዜ ብትሰጡኝና የራሴን ጥያቄ ብጠይቅ ደስ ይለኝ ነበር። Almost አልሆነም፣ ግን እሺ okay። ለማንኛውም እቺን ሀሳቤን ጠቅልዬ ልጨርስ። እኔ የማምነው አምላክ ወይም የምከተለው አምላክ ስላሴ ነው። ስላሴ ማለት አብ፣ ወልድ፣ መንፈስ ቅዱስ ነው። በአካል ሶስት በባህሪ አንድ የሆኑ በባህሪያቸው ወይም ማለት በመለኮት። ስለዚህ አብ ውስጥ ያለ ወልድ ውስጥ አለ፣ ወልድ ውስጥ ያለ መንፈስ ቅዱስ ውስጥ አለ። ሶስትን ነጥያቸው ላያቸው አልችልም። ማስረጃም ከፈለግ ኢየሱስ ክርስቶስ በምድር ሳለ ሲናገር እኔ ያየ አብን አየ ነው የሚለው ዮሐንስ ወንጌል። ጥቅሱን አውጥተን ማንበብ ይቻላል፣ ግን ጊዜ ስለሌላችሁ በአጭሩ ላሳጥር ብዬ ነው። Anyway እዚህ ጋር ባነሳው ጥቅስ አንተ ሰው ነው የምታመልከው ካልከኝ እንግዲህ ፍጹም የሆነው ሰው ፍጹም የሆነ አምላክ ነው የማመልከው። አለቀ። ይሄ ነው። ሰው ደግሞ የሚለው አማርኛ ክርስቶስ ኢየሱስ ከሰብአዊነት ባህሪ ከፍ ያለ ባህሪ ነው ያለው። ይሄ ማለት አባት የለውም፣ የስጋዊ አባት የለውም። ጨርሻለሁ።
እሺ ሚኪሻ እናመሰግናለን። ነገ እንገናኛለን። ጥያቄም ከፈለክ በደንብ ትጠይቃለክ። ችግር የለውም። ለዛሬ ይበቃናል። ቡራኪንግ ነገ እንቀጥላለን። እሺ ሀቢቢ፣ በሰፊው ሀሳብ ከሚንጠለጠል በሰፊው ጥያቄም ካለክ ትጠይቃለክ፣ መልስም ካለክ እሺ።
የኔ ቀላል ነበረች፣ ባይ አጭር ነበር።
سأل سائل بعذاب واقع للكافرين ليس له دافع.
من الله ذي المعارج. تعرج الملائكة والروح إليه في يوم كان مقداره 50,000 سنة. فاصبر صبرا جميلا. إنهم يرونه بعيدا ونراه قريبا. يوم تكون السماء كالمهل وتكون الجبال كالعهن ولا يسأل حميم حميما. يبصرونهم يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه. كلا إنها لظى نزاعة للشوى تدعو من أدبر وتولى وجمع فأوعى. إن الإنسان خلق هلوعا إذا مسه الشر جزوعا وإذا مسه الخير منوعا. إلا المصلين الذين هم على صلاتهم دائمون والذين في أموالهم حق معلوم للسائل والمحروم والذين يصدقون بيوم الدين والذين هم من عذاب ربهم مشفقون. إن عذاب ربهم غير مأمون والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين. فمن ابتغى وراء ذلك فأولئك هم العادون. والذين هم لأماناتهم وعهدهم راعون والذين هم بشهاداتهم قائمون والذين هم على صلاتهم يحافظون أولئك في جنات مكرمون. فما للذين كفروا قبلك مهطعين عن اليمين وعن الشمال عزين. أيطمع كل امرئ منهم أن يدخل جنة نعيم. كلا إنا خلقناهم مما يعلمون. فلا أقسم برب المشارق والمغارب إنا لقادرون على أن نبدل خيرا منهم وما نحن بمسبوقين. فذرهم يخوضوا ويلعبوا حتى يلاقوا يومهم الذي يوعدون. يوم يخرجون من الأجداث سراعا كأنهم إلى نصب يوفضون. خاشعة أبصارهم ترهقهم ذلة ذلك اليوم الذي كانوا يوعدون.
ጀዛከላህ ኸይር ሳሂ። አልሐምዱሊላሂ ረቢል ዓለሚ። እንግዲህ የዓለማቱ ጌታ አምላካችን አላህ እንግዲህ ዱዓችንን ተቀበለን። እንዲህ እንደሰበሰብከን ነገ ከቁጥር ሳታጎለን ከቁጥር ጨምረ እንግዲህ መልሰ ሰብስበን በየቀኑ ተመልሰን እንዲህ እንደሚሰበስበን ሁላችንንም በጀነት ይሰብስበን። ልፋታችንን ድካማችንን እንግዲህ እርሱ ይቁጠርልን። የልባችንን መሻት መፈለግ ሳይሆን እሱ ለእኛ ይበጃል ብሎ ያሰበውን ነገር ጠቅላላ በህይወታችን ይሙላልን። የተጨነቅን ካለ ያጽናናን። የተበደልን ካለን እንድንካስ ያድርገን። ሰላማችንን ያጣን ካለን ሰላማችንን እንዲመለስ ያደርግልን። የተራብን ካለን እንድንመገብ እንግዲህ ሰበቡን ያምጣልን። የታመምን ካለን እንግዲህ ጤናችንን ይመልስልን። ያላገባን ካለን እንድናገባ ቆንጆ ትዳር ይስጠን። ያገባን ካለ ጥሩ ልጆች ይስጠን። ልጆች ከሰጠን ልጆቻችንን ያሳድግልን፣ ጥሩ ደረጃ ያደርስልን። እንግዲህ ህይወታችንን ሁሉ እኛ እንደምንፈልገው ሳይሆን አንተ እንደሚሆን አድርገህ አበጃጀው ለማለት ነው። አልሐምዱሊላህ ረቢል ዓለሚን ወሰላም አለይኩም ወረሕመቱላሂ ወበረካቱ። የነገ ሰው ይበለን።